ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ድንጋይ ሰበራ በኡስታዛ ህሞ ሚስባህ የተጻፈ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን የምናቀርብበት ቀን ነው። እንግዲህ የቀልብ ዶክተር ኡስታዞች አላህ መልካም ስራቸውን ይውደድላቸው። በቴሌግራም ቻናል የተለያዩ ትምህርቶችን ኡማው እንዲማርበት፣ እንዲጠነቀቅበት፣ ሁሉም ቤት ግንዛቤ እንዲገባ፣ እውቀት እንዲገባ የበኩላቸውን እየተወጡ እየጣሩ ነው። አላህ በዱንያም ባኼራም ያስደስታቸው። ለዛሬ እንግዲህ በቴሌግራም ቻናል ላይ በርካታ ትምህርቶችን ከሚለቁት መካከል ድንጋይ ሰበራ በሚል ርዕስ እጅግ በጣም አስፈላጊ ሁላችንም ቤት መግባት ያለበት ትምህርት ሁላችንም ልናቀው እናትና አባት፣ እህት፣ ወንድሞች እንዲሁም ደግሞ ታዳጊዎች ይህንን ትምህርት ሊያውቁት ይገባል። ሐቂቃ ኢንሻአላህ ሁሉም ቤት እንዲዳረስ የበኩላችሁን መወጣት ግድ ይላል። Share፣ like፣ comment፣ subscribe በማድረግም እንድትቀላቀሉ ለሌሎችም እንዲዳረስ እንግዲህ የበኩላችሁ እንድትጥሩ በድጋሚ እጋብዛችኋለሁኝ። ይሄ ትምህርት እጅግ በጣም ጠቃሚ ነው። እስከ ፍጻሜውም ተከታተሉኝ። አዳዲስ ቤተሰቦችም subscribe በማድረግ ተቀላቀሉ። እስከ ፍጻሜው መልካም ቆይታ። ወደ ትምህርቱ። ድንጋይ ሰበራ በኡስታዛ ህሞ ሚስባህ የተጻፈ። ይህ ርዕስ በሲህር ለተወነጀላችሁ፣ ሼጧንን ብቻ ለምትወቅሱ፣ በልምድ ሼጧን አምላኪ ለሆናችሁ፣ ለሰደቃ ለምትሰስቱ፣ ሰደቃ ለያዘባችሁ የሚሆን ትምህርታዊ አዘል መጣጥፍ ነው። ቢስሚላህ። ንግግሬን አላህን በማመስገን ላስጀምረው። አልሐምዱሊላህ። ንግግሬንም በዚህ ስራ ላይ ህይወታቸውን ላጡ ሸሂዶች ጀነትን በመመኘት እቀጥልና በዚህ ስራ ላይ ቀን ተቀን ግብ ግብ ላይ ያሉ ኡስታዞችን፣ ኡስታዝ አቡ ፈርሃን ብሎም የሩቅያ ዶክተሮችን በሙሉ በርቱ። ያቺ ሰዓት ቅርብ ናት። ከዚያ ከምንወደው ነቢይ ሙሐመድ አለይሂ ሰላቱ ወሰላም ጎን አላህ ለአንዴና ለመጨረሻ ጊዜ በጀነት እስኪያሰባስበን ጀብዳችንን ያሳለፍናቸውን ፈታኝ ጊዜያት እልህ አስጨራሽ ስቃዮች በአንድ ላይ በጀነት እስክንዘክረው እስክናወሳው ዛሬ ላይ ለአላህ ስንል ያጣናቸውን ሰዎች ለአንዴና ለመጨረሻ ጊዜ አላህም ካለ በጀነት እስክንገናኝ ድረስ የቲሞቻችንን ከፊት አስቀድመን ሷሂሎችን ሐፊዝ ቁርአኖችን ይዘን እርሱ ዘንድ በአንድ ቤተሰብ እስክንሰባሰብ ድረስ በርቱልኝ። ግድ የለም ዱንያ ለሙእሚኑ እስር ቤት ናትና ግድ የለም። በድል እናልፋታለን፣ በጽናት እንከርምባታለን።
ለአላህ ብዬ እወዳቸዋለሁ። አላህም ከተወደዱት ያድርገን። ያ ኡማህ፣ የተጋረጠባችሁን ችግር በጉልበት ሳይሆን በብልሃት፣ እንደ መሪ ሳይሆን እንደ ወንድም፣ እህት፣ አባት፣ እናት ተናንሰን መፍትሄውን ስንጠቁም ቆየን። አላህም በሚያውቀው ጥቅማችን ጀነት ነው። ጥቅማችን የአላህ ውዴታን እንጂ ሌላ አይደለም። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ዛሬ የመጣንበትን ርዕስ ልብ ብላችሁ ተመልከቱ። ከቻልኩኝ በጫወታ እያዋዛው አስተምራችኋለሁ። ካልቻልኩ ደግሞ ደረቅ ምክሮችንም ስለምለግስ በትዕግስት ትከታተሉኝ ዘንድ በትህትና እጠይቃለሁ። በእርግጥም ትምህርቴ ከጠቀማችሁ ትማሩበት ዘንድ እነሆ ክፍል 1። ድንጋይ ሰበራ። አዎ፣ ድንጋይ ሰበራ እንበለው። ምክንያቱም አንድን የተቀመጠ ቱባ ባህል ጥቅሙ ሳይሆን ጉዳቱ የሚያመዝንን ባህል መለወጥ ወይንም ደግሞ መልክ ማስያዝ ድንጋይ ሰበራ ይባላል። የምትጠርበው ድንጋይ ታሪኩ ከሆነ ወይንም ልታሳምረው ወይም ደግሞ ይበልጥ አሳምረዋለሁ ብለህ ልታበላሸው ትችላለህ። በሀገራችን ውስጥ በተለምዶ ብቻ የሚሰሩ ኢስላምን የማይወክሉ ችግሮች አሉ። ብዙ ድንጋዮች። እስኪ እነኛን ድንጋዮች ዛሬ እንስበር ወይንም እንጥረብ። ድንጋይ ካላነሰ ቦታ ይይዛል። አልባሌ ቦታ ላይ ከተቀመጠ እንቅፋት ይሆናል። ተጠርቦ መንገድ ይሆናል። ተጠርቦ ያማረ ቅርጽ ይኖረዋል። ትምህርት መስጫም ይሆናል። ድንጋይ በራሱ መለወጥ አይችልም፣ ድንጋይ ነውና። የጠራቢውን እጅ ይሻል። እነሆ እኔ ጠራቢቷ ድንጋይ ለመጥረብ አስፈላጊ የምላቸውን ትምህርቶች ይዤላችሁ መጣው። መቼም ዛሬ ቅኔ ዘራፊ ለመምሰል ያልፈነቀልኩት ድንጋይ የለም። ወይ እች ድንጋይ ለካንስ የማትገባበት ቦታ የለም። እስኪ ወደ ድንጋይ ሰበራችን። በሲህር ለተወነጀላችሁ አልሐምዱሊላህ፣ በደንብ የተደራጀን ብንሆንም የተደራጀነን ብሎ ማውራቱን አናውቅበትም። በእኛ ዘንድ የሚሰሩ የስታቲክስ ኡስታዞች በሚያወጡት ግራፍ ላይ በመነሳት በቀን ውስጥ በአማካኝ ከ100 ሙስሊም ውስጥ 25 የሚሆኑ በሲህር ተወንጅለው ያድራሉ። ሱብሃንአላህ፣ ይህ በጣም በጣም ብዙ ነው። 25ቷን እንደ ሞባይል ካርድ አቅልለን እንዳናያት ወይንም እንደ ነበራዊ የብር ኖት መጠን ከ100 ውስጥ 25 ማለት ሩብ የሚሆን ሰው በሲህር ተወንጅሎ ያድራል። የሚገርመው ይህ አይደለም። ከሚወነጀሉት ውስጥ 24ቱ ከውንጀላው ነፃ ናቸው። በ percent አስቀምጬ እናንተኑ ማስጨነቅ ስላልፈለግኩኝ ነው። እነኚህ 24 ሰዎች በግድ አንተ ወይንም አንቺ እከሌ ላይ ወይም እከሊት ላይ ሲህር አሰርታችኋል ተብለው የሚወነጀሉ ናቸው። እኔ እኮ ግርም የሚለኝ የአንዳንድ ሰው የሩቅያ ሕክምና እንደ ፖሊስ እና ሌባ ፊልም ለማለቅ የሚሞክረው ነገር ነው። በቃ ልክ ሷሂሩ የታወቀ ይመስል ኡስታዞቻቸውን አስከትለው ተንጋግተው ወደ ሲህር አሰራ ወደ ተባለው ሰው ቤት ግር ብለው ይሄዳሉ። ሱብሃንአላህ ድራማው። አረ እንደውም አሁን አሁን ቀንሷል። ፊት ትዝ ይለኛል አንዲት ጓደኛችን እናት ሲህር ሰርተዋል ጎረቤታቸው ላይ ተብሎ ወደ 5 የሚጠጉ ኡስታዞች ጀማዎችን አስከትለው መጡ። ጉዳዩ ሲጣራ ሴትየዋን ሲህር አሰርተሽ ተብለው ሲወነጀሉ እሳቸው እኔ እንዲህ ያለ ነገር አላውቅም አላሰራሁም ይላሉ። ከዚያንም ሰው ሲላክባቸው ወደ ሩቅያ ቤቱ አልመጣም ይላሉ።
በዚህ ጊዜ ጀማው ተገልብጦ ይመጣል። ይሄ ትምህርት ይቀጥላል። እናታችን ምን ይገጥማቸው ይሆን? እንግዲህ ኡስታዞች በጀማዓ ሆነ ወደ ማማ ቤት መጥተዋል። ሱብሃናላህ። ምንስ ይፈጠር ይሆን? እውን ሰርተው ይሆን ወይስ በሐሰት ተፈርዶባቸው ተወንጅለው ይሆን? ለማንኛውም በክፍል ሁለቱ በሚያጓጓ መልኩ ይቀጥላል። አላህ የሳምንት ሰዎች ይበለን። ስለተከታተላችሁኝም ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።